ሰላም አለይኩም ውድ የተከበራችሁ የቲክቶክ ቤተሰቦች ሁላችሁንም ሰላም ብያለሁ። ይህንን የምትመለከቱት ውድ ወንድማችን አይመን እስር ቤት እንደገባ ነው እየሰማን ያለ ነው። እውነት ታስሮ ከሆነ ለምን እንደታሰረ ማወቅ እንፈልጋለን። ለምን አይመን ትልቅ ስራ እየሰራ ነው። በሳዑዲ ላይ አሉ ከምንላቸው ለስደተኞች፣ ለወንድሞቻችን፣ ለእህቶቻችን ጠበቃ ከሚሆኑ አንዱ ነው እና ይሄ ወንድማችን መታሰሩ ትልቅ ዋጋ ያስከፍለናል። ለምን እንደታሰረ ማወቅ ይኖርብናል። ስለዚህ የሳዑዲ ኤምባሲ የሆነ መንግስት ለምን እንደታሰረ ለእኛ ሊያሳውቀን ይገባል። ለእህቶች information በማድረስ፣ ለወንድሞች information በማድረስ ትላልቅ ስራዎችን እየሰራ ያለ ወንድማችን መታሰር ማለት ከበስተጀርባው ሌላ ነገር እንዳለም ጭምር ነው የሚያሳየን ማለት ነው። ስለዚህ አይመን መታሰሩ ለምን እንደታሰረ ለህብረተሰቡ ሊታወቅ ይገባል፣ ወንጀሉም ሊታወቅ ይገባል። እኛ እስከምናውቀው መልካም ስራ ነው የሚሰራልን፣ ብዙ ነገሮችን እየሰራን ያለው። እንደነዚህ አይነት ሰዎችን ማጣት አንፈልግም። መንግስት ቶሎ ብሎ የሆነ ነገር ሊያደርግልን ይገባል። የሳውዲ ኤምባሲ ኃላፊነቱን መውሰድ ይኖርበታል።
ወንድም አይመኒታ ለምን ተያዘ? አይመኒታ ለስደተኞች ድምፅ ስለሆነ፣ ለስደተኞች ስለጮኸ፣ ኤምባሲን በተለያየ መንገድ ጫና እየፈጠረ ለህዝቦች ድምፅ ስለሆነ ይሄ fair አይደለም። ሁላችንም ድምፅ ልንሆነው ይገባል።
Hi hi የቲክቶክ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አይመንን የምናውቀው እንግዲህ በመልካም ስራዎች፣ በበጎ ስራዎች፣ በየዋህነቱ በጣም ጥሩ ሰው ነው። በጥሩነቱ ነው የምናውቀው። በአሁኑ ሰዓት ላይ ምንም ባላጠፋው ነገር እስር ቤት ገብቷል። በሰላም እንዲወጣ እስቲ ጸሎት አድርጉለት፣ በየእምነታችሁ ጸልዩለት። የእውነት ትንሽ ሰማኒ ተደናግጫለሁ፣ ግን ይወጣል እና አይዞህ አይመን የኔ መልካም ሰው ትወጣለህ። በቅርብ ቀን እንደምትወጣ ተስፋ አደርጋለሁ። አትዘን፣ ሁሉም ነገር ያልፋል እና ፈጣሪ ይርዳክ። ፈጣሪ ካንተ ጋር ይሁን። የቤተሰብ ጸሎት አይለይክ፣ ትወጣለክ እና እግዚአብሔር አምላክ ይጠብቅክ እና ጸሎት አድርጉለት የኔ ውዶች። የእውነት እኔ በጣም የማከብረውና የምወደው ሰው ነው እና ጸልዩለት በየእምነታችሁ።
الله لا يوفقهم اللي حرموني منه وحبني وحبيته له ابعدوني عنه. الله لا يوفقهم اللي حرموني منه وحبني وحبيته له ابعدوني عنه.
አልረሳም ውለታሽን፣ ምክርሽን፣ ደግነትሽን ምንጊዜም እኔ አልረሳሽም።
እናንተ የሚናፈሰው ወሬ እውነት ነው? የምር አይመኒታ ታስሯል? የፈጣሪ ያለ ምን አጥፍቶ ምን አደረገ ብለው አሰሩት ደግሞ እሱን። አይ እቺ ምድር እኮ መቼም ለጥሩ ሰው አትሆንም። እውነቴን ነው የምላችሁ። አይመኒታ ታስሯል የሚል ዜና አይቼ በጣም ነው እዚህ ቲክቶክ ላይ አይቼ በጣም ነው የደነገጥኩት። ትላንት ነው ከትላንት ወዲያ አላየነውም ነበር እንዴ? የምሬን ነው። በጣም ነው ያዘንኩት። አይመኒታ በቅርቡ እንደምትለቀቅ ተስፋ አደርጋለሁ። አይ ደግሞ ሳውዲ ያላችሁ ልጆች እስኪ እውነቱን አጣሩና የሆነ ቪዲዮ ስሩልን በምን እንደታሰረ። በጣም ነው የሚያስ
አልሀባይብ ሰላም አለይኩም፣ እንዴት ናችሁ? ሰላም ናችሁ? ያው ብዙ መልእክት እየደረሰኝ ነው። እንኳን በሰላም አደረሰ። ያው የእንኳን አደረሰ መልእክቱ አይጎዳም። እንደ ኢትዮጵያውያኖች ልምዳችን ስለሆነ ብዙ ቅር አላለኝም። ሰላም የሚለው ነገር ላይ ነው ትንሽ ግራ ያጋባኝ። እሱ ላይ ትንሽ ከነክናል። ሌላው ነገር በተለይ የሰሜን ወሎ አካባቢ ሰው ሁናችሁ ቤተሰቦቻችሁ በአሁኑ ሰዓት ከ400 እስከ 450 ሺህ ሰው ተፈናቅሎ ደሴና ወልዲያ ከትሞ የሚበላ ጠፍቶ ሰው መሬት ላይ እየተኛ፣ አፈር ላይ እየተኛ፣ ወንድሞቻችን በቀን ሁለት ሶስት ሰው እየሞቱ በእንኳን አደረሳችሁ ሰበብ እዚህ መታችሁ ስትጨፍሩ እውነት አፈርኩባችሁ። እውነት የምር ተጠየፍኳችሁ። የዚህን ያክል የወረደ ማህበረሰብ አለ ብዬ አልገመትኩም ነበር። ዶሮና እንቁላሉን ከምትሉ ያላችሁን አዋታችሁ ለቤተሰቦቻችሁ እርዱ። የሌለ የሌለ እንትን አትሁኑ። ትንሽ ቀዝቀዝ በሉ።
ጸሎት አድርጉለት። የእውነት እኔ ቃል የለኝም ለአይመን፣ በጣም ነው የምወደው እና ዱአ አድርጉለት በቅርብ ቀን እንዲፈታ ማለት ነው። ተይዟል። አዎ ተይዟል፣ ተይዟል። እንግዲህ ለእስረኞች ድምጽ በሆነው ነው የተያዘ። አይመን መጥፎ ነገር ሰርቶ አይደለም። ሁሌም በመልካም ነገሮችን ነው የምናውቀው እና ዱአ አድርጉለት፣ ጸሎት አድርጉለት በሰላም እንዲፈታ በቅርብ ቀን። ለምን ተያዘ? እስር ቤት ላሉት ድምጽ በሆነው፣ ለወገኖቹ በደረሰ ድምጽ በሆነ ሌላ በምን ይያዛል? አይመን መጥፎ ነገር ሰርቶ አይደለም። ለምን ድምጽ ሆነ? ለምን ለህዝቦቹ ጮኸ ነው። ሌላ ነገር ምንም ነገር የለም። እና ዱአ አድርጊለት። የእውነት እኔ እንጃ፣ እኔ ብችል በአሁን ደቂቃ ውስጥ ሄጄ ባወጣሁት ከእስር ቤት ደስ ይለኝ ነበረ፣ ግን አልችልም። ይወጣል፣ ነገ ይወጣል። ነገ እንደሚወጣ ተስፋ አለኝ። እኔ ከልቤ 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 ማለት ነው ጸሎት አደርግለታለሁ። ይወጣና አብረን የምናየው ነገር ይሆናል። እሱንም ሊወስዱት እንዳይመጡ፣ ካቢያ አውጥተው ምልቅቅ አድርገው እንዳይወስዱብኝ።
ወደ እውነት ቃቃሻታ ናት።
ልክ የራስ እየመጣ ነው።
መጥቶብሻል አይደል?
አልመጣም፣ ስቀልድ ነው። እየተገረፈ ነው አሉ። የቀና መቼም ብዙ ያወራል። አሁን እኮ እስር ቤት ሄደ ብለህ በሱ ልትቀና እንዳይሆን። አንተ ደግሞ ነገ ማለት ነው ልብስህን አስወልቀው ማለት ነው እግርክን ምንድነው እግርክን ወደ ላይ ጭንቅላትህን ወደ ታች አዘቅዝቀው ልብልብ አድርገው ይገርፈዋል። ልብልብ አድርገው ማለት ነው። ያን ሰዓት ላይ አይመን ድምፁ ነኝ፣ አይመን እንዲሁ ነኝ ስትል አይካለሁ። እኔ መቼም አልሆንክም፣ እሱም አይሆንክም። እኔ እነግረዋለሁ ሲወጣ የሚሰድቡትን እንደዚህ የሚሉትን ምናምን ነገር ሹክ ነው የምለው።
ለምን አሰጂው ነው? Save አድርጊ።
አረ ይሄ ጭንቅላቴ በደንብ ነው የሚይዘው። መጥፎ ነገር ጭንቅላቴ የእውነት እላለሁ በደንብ ነው የሚይዘው። ጥሩ ነገር ነው መያዝ ያቃተው።